እናት ሞታለች፣ አባት ሞተዋል። ሁለታቸውም ስለሞቱ እንዳትመጣ ምናምን ብለው ሲነግሩኝ ቀጥታ ነው ወደ ደብረ ብርሃን መጣሁ።
አንዲት ነገር ልብሳችንን ብቻና ልጆቻችንን ህይወታቸውን ብቻ ነው ይዘን የወጣ ነው። እንዲያውም ብዙ ሰው አልቋል። አሁን የኛ ክስታችን ከነ ልጇ ከነ ባሏ ጫካ ውስጥ አውጥተው እዛው አንዴ አራት ነፍሷን ገደሏት።
እኛም ደልቶን አይደለም፣ ልብስም ጉርስም ይኸው አገሩ ያዋጣው ህብረተሰቡ የደብረ ብርሃን ህዝብ ያዋጣው እንጂ መንግስት አንድ ምስቃለ ዘራው የወረወረልና ያየን ምንም ነገር የለም።
በጎ አድራጊ ድጋፍ ከመጣ በበጎ አድራጊዎቹ እጅ ብንሰጥ ቆንጆ ነው። በኮሚቴ እጅ እየተላለፈ ምንም ያው አውጥሽ ላውጥሽ ነው እንጂ ድሃው ሊጠቀም አልቻለም።
መንግስት ያለንበትም የወደቅንበትም አይቶን አያውቅም። ኢትዮጵያ መንግስት አለትም ለማለትም ያሳፍራል።
በዚህ በደብረ ብርሃን ጠባሴ አካባቢ 02 ቻይና ካምፕ ተብሎ በሚጠራው ስፍራ 10,000 ያህል የህብረተሰብ ክፍሎች አቅመ ደካማ አዛውንቶች፣ እመጫት እናቶች፣ ህፃናትና ታዳጊዎች፣ ወጣቶች ጭምር ወልደው ከብደው ሰርተው ከብረው ይኖሩበት ከነበረው ህፃናቱም ተወልደው እየቦረቁ ከሚያድጉበት ቦታ ድንገተኛ አስደንጋጭ የክፋት ጥግ በሆነ ምክንያት ለዚህ ለምትመለከቱት ሁኔታ ተዳርገዋል።
ተመልካቾቻችን እንግዲህ አሁን የምንገኘው በደብረ ብርሃን በዚህኛው ግቢ እንግዲህ ወደ አራት የሚደርሱ ትልልቅ መጋዘን ለመጋዘንነት ወይም ለፋብሪካ ቦታ ተዘጋጅተው የነበሩ መጋዘኖች ናቸው። ነገር ግን ያው በአሁን ሰዓት እነሱም ስራ ባለመጀመራቸው በዚሁ አጋጣሚ የስደተኞቹ መጠለያ ሆነው ያገለግላሉ። ከዛም በተጨማሪ ድንኳኖች አሉ። በድንኳኖቹም በእነዚህ በትልልቅ ግዙፍ መጋዘኖች ውስጥም በሺዎች የሚቆጠሩ ህጻናትም አባወራዎች ያው ከነ ቤተሰቦቻቸው ህጻናትና አዛውንቶች ጭምር ነው አብረው እየኖሩ ያሉት፣ እየኖሩ የሚገኙት። እንግዲህ በዚህ ካምፕ ውስጥ እያስቀኘናችሁ በምንገኘው ካምፕ ውስጥ ወደ 10,000 የሚጠጉ የህብረተሰብ ክፍሎች ህጻናትንም፣ አዛውንትንም፣ ሴቶችንም፣ ወንዶችንም፣ ሙስሊሙንም ክርስቲያኑንም ጨምሮ እንደሚገኙ ነው መረጃው ያለን። እንግዲህ ሁሉም በየራሳቸው በኩል በርካታ መደገፍ የሚያስፈልጋቸው ነገር አለ። ሁሉም የየራሳቸው ችግሮች አሉባቸው። ከዛም ባሻገር እንግዲህ ጥለውት የመጡት በርካታ ነገር ነው። ወደ ስደት ሲባል፣ መፈናቀል ሲባል እንግዲህ በርካታ መጥፎ ገጽታዎች አሉት። በዛ ውስጥ እንግዲህ እያለፉ የሚገኙ በአሁን ሰዓት ግን በዚህ በመጠለያ ጣቢያ ውስጥ በምንመለከተው ደረጃ ያሉ ወገኖቻችን ናቸው።
ታዲያ እነዚህ ወገኖች ከኖሩበት ቀዬ ተፈናቅለው ደብረ ብርሃን ሲደርሱ የደብረ ብርሃን ከተማ ሕዝብ ካለው እያካፈለ ከጎናቸው መሆኑን ነግረውናል።
አባቴ እንዴት ኖት? እርስዎን ነው እንግዲህ በዚህ ቦታ ያገኘሁት። እስቲ ምንድን ነው ያለው ነገር? እስቲ አሁን አኗኗራችሁን ያለውን ሁኔታ እስቲ ግለጹልን።
አሁን አኗኗራችን ማለት ነው። አኗኗራችን አሁን ትንሽ ጉልበት ያላቸው ትንሽ ደግሞ ወደዛኛው ዶርም እየተላለፉ ነው ያሉት ማለት ነው። አሁን እኛ እዚህ ውስጥ ያሉት አሁን እንግዲህ መጫቶችና ሴቶች፣ አንዳንድ ደግሞ ትንሽ ጉልበታቸው እንዲህ የማይወነዳደር ማለት ነው።
ጠንከራ ጠንከራ ያሉ ወጣቶች።
አሁን እነዛ ወደዛ ወጡ።
ወጡ ማለት ወደ ውጭ፣ ከመጠለያ ውጭ።
አሁን ወደ ውጭ፣ አይ መጠለያ፣ ላይኛው መጠለያ ማለት ነው። አሁን እኛ እዚህ ያለነው በቃ እዚህ የተስተካከለም አሁን ፍራሽ እኔ አምስት ቤተሰብ ነኝ። አሁን እቺ ብቻ ናት አሁን ያለች ማለት ነው። አምስት በዚህ ነው የምንጠቀመው ማለት ነው።
ቤተሰብ በአንድ ፍራሽ
አሁን በጎ አድራጊ ዛሬም ያመጣል፣ ነገም ያመጣል። የሚመጣው ልዩ ልዩ ነገር ነው። አሁን እዛ ላይ እንግዲህ የሚጠቀመው ጉልበት ያለው ነው።
በየዶርማችሁ እንባላለን፣ አንፈቀድም። ብዙ ነገሮች አሁን ብር ይመጣል፣ የማይመጣ ነገር የለም። የማይመጣ ነገር የለም።
እህልም ይመጣል፣
ሁሉም ነገር ይመጣል። አሁን ቢመጣም ጉልበት ቅዋ ያለው ነው የሚጠቀሙ። አሁን አንዳንድ ደግሞ እንደናንተ ያለ ተመልካች ሲመጣ ደካሞች፣ መጫቶች፣ አዛውንት ሰዎች ደግሞ ታፊት አድርጉ ይላሉ። ታች ቀዳድሞ የሚወስዱ ወጣቶች ናቸው። ታች ቀዳድሞ የሚወስዱት ለጉልበት ላለው ነው የሚሰጡት ማለት ነው። እኛ ደግሞ አይናችን እንደዚህ የተበላሸው ሰዎች ደግሞ ያለሁት እንግዲህ አምስት ቤተሰብ ነኝ። ይኸው እዚህ ላይ ነው እንግዲህ እዚህ ላይ ነው የምናድረው ማለት ነው። ይመጣል፣ የማይመጣ ነገር የለም። ግን ሂዶ ተዋህዶ ደግሞ ትንሽ አሰጣጥ ላይ አመራር ላይ እዚህ ተግቢው ማለት ነው ቻይና ካምፕ ውስጥ ትንሽ ሳይሆን በብዛት እጥረት አለ። ይኸው እንደነዚህ ያሉ ደካሞች መጫቶች ይኸው እንደዚህ የተቀመጡ ተስተካክለው አሁን ፍራሽ አላገኙ አሉ። አሁን እንደዚህ አሁን ምሳሌ አሁን እኔ ትክክለኛ ማለት ነው እንግዲህ ሚካኤልና ገብርኤል ነው የሚታዘበኝ። አሁን እዚህ ላይ አምስት ሰው እዚህ ላይ ያድራል እና እግዚአብሔር ደግሞ ፈጣሪ ደግሞ እነዛ የሚያስቡት ሰዎች ላይ ፈጣሪ ይሰብላቸው፣ ፈጣሪ ትልቅ ነገር ያድርግላቸው። ገብርኤል ተናንተ ጋር ይሁን።
ውድ ተመልካቾቻችን በሀገር ውስጥም በውጭም ያላችሁ እንግዲህ አሁን ይሄ አንደኛው አዳራሽ ላይ ነው። እንግዲህ እዚህ አዳራሽ ላይ ምን ያህል ሰው እንዳለ እያየን ነው። እንግዲህ በኢትዮጵያ community በሙኒክ ጀርመን ሀገር ያሉ ኢትዮጵያኖች ለወገን ደራሽ ወገን ነው በማለት ዘር፣ ሃይማኖት ሳይመርጡ ለወገኖቻቸው ከግማሽ ሚሊዮን ብር በላይ ድጋፍ ለማድረግ እቅድ ላይ ነን። እንግዲህ ያንን ዝግጅት በምናደርግበት ሰዓት ስንመጣ ያየነው ነገር ምንም ብዙ ነገር ስላልሆነ ከተወሰነ ከ100 ኩንታል ዱቄት አያልፍም ማለት ነው። አሁን ይህን መልእክቴ ምንድን ነው? ይህንን በንቁ ሚዲያ ላይ የምትከታተሉ ሁሉ ቢያንስ እዚህ ጋር ብዙ ህፃናቶች አሉ። እንዲሁም ደግሞ ዱቄት ስንሰጣቸው ዘይት መግዛት የምትችሉ ወይም ሌላ ነገር ጥራጥሬ ምንም ለዚህ ለነሱ ያስፈልጋል የምትሉትን ነገር ተካቶ በዚች በሁለት በሶስት ቀን ውስጥ አንድ ላይ ይዘንላቸው እንድንመጣ የበኩላችሁን እንድታደርጉ ነው። ለወገን ደራሽ ወገን ነውና እዚህ ጋር ሃይማኖት ዘር የሌለበት ትናንትና የነበራቸው ዛሬ እንደምታዩቸው ሲሚንቶ ላይ ወድቀዋል። ትናንትና በግብርና ለሀገሪቷ ብዙ ሲጠቅሙ የነበሩ የተቸገሩ ሲረዱ የነበሩ ወገኖቻችን ከወለጋ ተፈናቅለው እንግዲህ አንዱ አዳራሽ ብቻ ነው። አሁን ብዙዎቹ ውጭ ናቸው እንደምታዩቸው። የዚህ አይነት አዳራሽ አምስት ስድስት አዳራሽ አለ፣ ድንኳኖች አሉ እና እባካችሁ ለወገኖቻችን የበኩላችሁን እንድታደርጉ ነው። አሁን ክረምት መጥቷል፣ ዝናብ መጥቷል፣ የተለያየ ነገር አለ። እዚህንን ደግሞ የመንግስትም አካሎች በዚህ በደብረ ብርሃን እንግዲህ የዚህ አይነት ካምፕ ወደ አራት አምስት ካምፖች አሉ። የዚህ አይነት ካምፖች ማለት ይሄ ማለት እዚህ ቦታ ላይ ከስድስት ሰባት ትልልቅ እንዲህ አይነት ህዝብ መያዣ አለ። ከ data ውን check ስናደርግ ከ10,000 በላይ ህዝብ ነው ያለው እዚህ ውስጥ። ከ10,000 እንግዲህ አንዱ ካምፕ ላይ ከ10,000 በላይ ትክክለኛ data ነው ይህን የምነግራችሁ። እንግዲህ አራቱን አስቡት። እንግዲህ ትናንት የሞቀ ቤት ውስጥ የነበሩ ናቸውና እባካችሁን እርዷቸው ለማለት ነው። አመሰግናለሁ። እስቲ ወደ ሌላኛው አዳራሽ እንሄዳለን። ይሄውላችሁ እንግዲህ እንደምታዩት እዚህ ጋር ብዙ ህፃናቶች አሉ። እንግዲህ የሚተኙበት እንደውም ሲሚንቶ እንደ ፍራሽ ተመራጭ ነው ማለት ይቻላል። እንግዲህ ኮረኮንች ነው፣ እዚህ ላይ ነው የፍራሽ የብርድ ልብስ የተለያየ ችግር አላቸው ማለት ነው። እንደምታዩቸውና በጣም ችግር ላይ ናቸው። ይህንን ፍራሽ የምትገዙላቸው ብርድ ልብስ፣ የተለያየ ነገር እንግዲህ ለዚህ ንግግር እውቀትም አያስፈልግም። የሚታይ ነገር ነው፣ የተቀናበረ ነገር አይደለም። ኑሯቸውን እናታችን እንዴት ስሞት ማን ይባላል?
ስመኝ ይባላል።
ከየት ሀገር ነው የመጡት?
ከወለጋ ስሬ ወረዳ ይባላል። ጉቡሰዮ ወረዳ።
ምን ያህል አመት ወለጋ ኖረዋል?
ኧረ በ77 ነው ዘመዶቻችን ይዘው ነው የሄዱት።
በ77?
እኛ በዛን ሰዓት አላውቅም። ዘመዶቻችን በ77 ነው ይዘው ነው የሄዱት። እኔ ሀገሬን አላውቅም። ከዛው ተወለድኩ። ያው ወሎ ብወለድም እዛው አደኩኝ፣ እዛው አገባሁኝ፣ እዛው ትዳር መሰረትኩ። እስካሁን በኖርበት ሰዓት ያው እንዲህ አይነት ችግር ተፈጠረ። በመሀል ጥለን መጣ ነው ተዘረፍን።
ንብረታችሁ ሁሉ ተዘርፏል።
አንድ ነገር ራቁታችንን አንዲት ነገር ልብሳችንን ብቻና ልጆቻችንን ህይወታቸውን ብቻ ነው ይዘን ወጣ ነው።
ምንም ይዛችሁ
እንዲያውም ብዙ ብዙ ሰው አልቋል።
አሁን የኛ አክስታችን ከነ ልጇ ከነ ባሏ እዛው ነው ምርት ያደረጓቸው። እዛው አዎ፣ እዛው አውጥተው ጫካ ውስጥ አውጥተው እዛው አንዴ አራት ነፍሷን ገደሏት። ይደረጋል።
እና እንግዲህ እንደምታዩት ነው እንግዲህ ብዙ አመት ብዙ እድሜያቸውን እዛ የኖሩ ሰዎች እንደ ቀላል ህፃን ልጆቻቸውን ብቻ ይዘው ህይወት ለማትረፍ ሮጠው የወጡ ናቸውና እንግዲህ ሰውን ለመርዳት ሰው መሆን ብቻ በቂ ነው። ይህን ነው። እስቲ እንቀጥላለን ያለውን ነገር እና
ብርሃን ሰው ጌታ እግዚአብሔር የገንዘብ ባለጸጋ ያርግልን። እነሱ ናቸው የያዙ። እኛ ራቁታችንን ነው የመጣ ነው። ምንም የያዝነው ነገር የለም። ትራንስፖርትም እየለመን ከዛም ከዚህም እያደረግን ስንት ንብረታችን ቤታችን በሞላ የያዝነውን ብር እንኳን ይዘን አልወጣንም። እዛው ነው ቤት ውስጥ ይዘን የወጣ ነው። የአካባቢ ሰው አስወጡን፣ ውጡ መጡባቸው ሲሉና ጥለን ወጣን። አንድ ነገር ይዘን አልመጣንም። ቤቱ በሞላ ነው ጥለን የመጣ ነው። ከዚህ መጣን ግን እግዚአብሔር የተመሰገነ ይሁን። እነሱም እየረዱን ነው። ራቁታችን እንደመጣን ልብስም ሰጡና፣ ምንጣፍም ሰጡና፣ ሁሉ ነገር እየረዱን ነው። እግዚአብሔር የተመሰገነ ይሁን።
እንግዲህ ይህንን የሚያዩ ሰዎች ደግሞ አሁንም አይጨክኑባቸው።
አዎ፣ ኧረ የሚጨክኑም አይደለም፣ ጨክነው ከዛ እንደ ጫና እንደወደቀብን ከዚህ አንስተውናል። እግዚአብሔር የተመሰገነ ይሁን። አንደኛ ነጻነት ያለው ቦታ ተኝተን እያደርን ነው። እዛ ሌት ቀኑ ምተኛ የለም። ጫካ ውስጥ እያደርን፣ ብርድ ላይ እያደርን፣ ዝናብ እየመታን፣ ቀን ፀሐዩ እየመታን ራቁታችንን ስንት አሳልፈን ነው ከዚህ ደረጃ የደረስን። ዛሬ ግን እንዲህ ከሰው ተደብልቀን ሰው ጋር አብረን እየተጫወትን ነው። ብዙ ነገር እያሳለፍን ነው። ብንበላም ባንበላም በቃ ነጻነት ያለው ነው። ግን ብዙ ሰው ደግሞ ጨርሰንም ብዙ ሰውም እዛውም ረግፎ ቀርቷል። የታገተም አለ እዛውም እንዲሁ በራብ እያሰቃዩቸው ብዙም የተገደሉም እዛው አሉ፣ ሞልተዋል። አልወጡም እነሱ መውጫ አጥተው።
ሁሌ ጨልሞ አይቀርም። እንግዲህ እስቲ እንቀጥላለን። የዚህ አይነት እንግዲህ ብዙ ታሪክ ያላቸው ብዙ እህቶቻችን፣ ወንድሞቻችን፣ እናት አባቶቻችን አሉና በጣም ያሳዝናል። አባታችን እንደምን አሉ? ስሞት ማን ይባላል?
አበበ ይመር ንጋቱ።
ከየት አገር ነው ወደዚህ ተፈናቅለው የመጡት?
ወለጋ።
ከወለጋ።
አዎ፣ ጎቡ ሰዩ ወረዳ።
አሁን ምን ያህል እድሜ እዛ ኖሯል?
ከዚያ በ77 ያህል ዛሬ ወደ 38 ዓመት ማለት ነው።
38 ዓመት።
አዎ ነው። ከዚያ ወሰደን በደርግ ሀርነ ይኸው ኖርን።
ምንድን ነው ምን ብለው ነው የሚያፈናቅሏችሁ?
ዝም ብለው እንደ ጨፈጨፈው ሰው አለቀ። ሀብትም ሁሉም አዝመራም ቀረ። ከተውም በጥቅምት አጨዳ ጀመር አድርገን ጤፉን እንደው እንዳለ እክም አድርገን ጥለና አንዲት ሳንይዝ ወጣን። ጥለን ወጣን።
ጥላችሁ በቃ
ጥለን ወጣን መጣን እንጂ
አይዟችሁ።
እሺ እሺ ጌታዋ።
እንግዲህ ይሄ እንደምታዩት ደግሞ ሁለተኛ አዳራሽ ነው። ይሄም እንደዛው ነው። እንደምታዩቸው ሙሉ ነው። እዚህ ውስጥ ብዙ ነገር ያስፈልጋቸዋል። እንደምታዩት ህፃናቶች በጣም የሚያሳዝኑ ህፃናቶች አሉ። ግን ምንም የተደረገላቸው ነገር የለም። ያው የደብረ ብርሃን ህዝብ ያገኘውን ምንም ጥሬም ዱቄትም እየሰጣቸው እንዳይሞቱ እዚህ ደርሰዋል ማለት ነው።
በጀርመን ሙኒክ ከሚገኙ ወገኖች ቃል የተገባው 672,280 ብር ያህል ድጋፍ ለማድረስ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አማካኝነት በመጠለያ ጣቢያ የሚገኙ ወገኖችን ቅድመ ምልከታ አድርገናል።
በጀርመን ሙኒክ ከተማ የሚኖሩ ክርስቲያንና ሙስሊሞች በህብረት ሆነው የድጋፍ አድርገዋል። ድጋፉ ምንድነው? ወደ 150 ኩንታል የሚሆን ዱቄት ነው። አሁን እኛ እንዳየነው ደግሞ ስናይ የሚበቃ መስሎ አልታየንም። ቢያንስ እዛ ላይ ምን ተጨማሪ ቢደረግላችሁ ሌሎቹ እንዲያካትቱ ያው ሰው አይቶ ልብ ይፈርዳል አይደል? እንዲያዩ ነውና እስቲ ምን መልእክት ይላል?
ምን የተሟላለ እንደምታዩት ያለን የተኛ ነው ድንጋይ ላይ ነው። ቃያ ቤት ኩሽና ያለን የምናበስለው ብዙ ቦታ ነው። ምን የተሟላለ ልብስም ጉርስም ምንም የለ። ያት የምትሰጡን ካሮቷ ምኗን እየቆረጠምን ያለ ነው። አንጀታችንን በቴስማስለን ምን የጎደለ ምን የሞላለ ይህንንም መንግስት የገደፈው ግዳፍም አንድም የለም። ህብረተሰቡ የደብረ ብርሃን ህዝብ ሴቱም ወንዱም ትልቁም ተነሹም ተባብሮን ትንሿንም ትልቋንም እያቀራሰሙ እያደባለቁ እያመጡ እያከፋፈሉ ነው። መንግስት ያለንበትም የወደቅንበትም አይቶን አያውቅም። ኢትዮጵያ መንግስት አለትም ለማለትም ያሳፍራል። አፋር ክልል ሄዶ ከብት ሲጎበይ እኛን እዚህ መጥቶ የክልሉ የኢትዮጵያ መንግስት እንኳን አይቶን አያውቅም። የወደቅንበትን ቦታም አላወቅም ማለት ነው። ያለነው ችግር ላይ አሁን ህብረተሰቡም በያለበት ቦታም እየሞተ ነው። ችግር እየደረሰበት ነው። እኛም ደልቶን አይደለም ልብስም ጉርስም ይኸው አገሩ ያዋጣው ህብረተሰቡ የደብረ ብርሃን ህዝብ ያዋጣው እንጂ መንግስት አንድ ምስቃለ ዘራው የወረወረልና ያየን ምንም ነገር የለም። ስለዚህ ችግር ላይ ያለ ነው። የምናበስለውም ይኸው መበጥበጫችን እንኳን ውሃ መበጥበጫችን እንኳን ጃርከን ይኸው የምንበላው የምንጠምሰው የምንተኛበት አሸዋ ላይ ነው፣ ድንጋይ ላይ ነው የምንተኛው። ድንጋይ ሸራውንም ድንጋዩ ጨርሰው እሳትም እንጨት የምንገዛበት የለን፣ ከሰል የምንገዛበት የለን፣ ምጣድ የምናበስልበት የለን። ችግር ላይ ነው ወዲያ ነው። ስለዚህ በአፋጣኝ መንግስት የወደቅንበትን ያለንበትን ተችግራችን አንጻር አይቶ የክልሉ መንግስት ያስወጣንም ወረ እንትን አይደለም፣ ጁንታ አይደለም ያባረን፣ ህዝቡን ያፍኖ ያስወጣን። የወለጋ ህዝብ ወረዳው፣ አውራጃው፣ ክፍለ ሀገር ያስወጣን። ጁንታ አይደለም፣ ሸኔ አይደለም፣ አገሩ ነው ሆ ብሎ ታገራችን ውጡ ያስወጣን። ይህንን መንግስት ችግራችንን አላየም፣ አልፈታልንም። እስካሁን ያለነው ችግር ላይ ነው። ይኸው ብዙ ታሟል፣ ብዙ ህፃን ወርቋል። ይኸው እንደምታየው ራብ ላይ ስቃይ ላይ ያለው ሰውና ሰው በሽታውም እዚሁ ላይ ሆነ። ኮረና በሽታም ይኸው ይላል። አራርቆ ቤት የሚያገኘን የለም። በመጠለያው እዚሁ ወርቀናል። ተይ በላይ እንግዲህ የምጨምር የለኝም ማለት ነው።
ምን ያህል ዓመት ወለጋ ኖረዋል?
35 ዓመት።
ከ35 ዓመት በኋላ ነው።
35 ዓመት ተቀምጬ እኔ ሚኒሻ ነኝ ራሴ። 4 ወር ጁንታ ጋር ተዋግቻለሁ። 4 ወር ጁንታ ጋር ትዋጋ ጁንታን መከተን ይዘነው ነበር። ህዝቡ ሆ ብሎ ሲያፍነን ጁንታው ኃይል አመጣ፣ ንብረታችንን ጥለን ወጣ። እኔ አምስት ቤተሰብ ሁኜ ነው የወጣው። ችግሩ ይህንን ይመስላል።
እንግዲህ ተመልካቾቻችን እንደምታዩት ነው። ምንም ነገር የላቸው። ጠጠር ላይ ነው መተኛ የተስተካከለ ይኸው መበጥበጫቸው እንኳን እዩት። እንግዲህ ህፃን ይዘው ነው፣ አምስት ህፃን ልጅ ይዘው ነው ተሰደው የወጡት። እንግዲህ እኚህ ወንድማችን አባታችን እንግዲህ የእሳቸው አይነት ሺዎች ናቸው። ይሄ እንግዲህ አንድ አዳራሽ ነው። የዚህ አይነት ስድስት አዳራሽ አለ። ያው አይታችሁ ይሄ ለወገን ደራሽ ወገን ነው። ዘር ሃይማኖት ምን ሳንል የበኩላችን ዛሬ የነበረን ሰዎች ነገ እኛም ልናጣ ስለምንችል በአሁኗ ሰዓት ያለንን እንካፈል ለማለት ነው። አመሰግናለሁ። እስቲ ወደ ሌሎች እንሄድ። አይዟችሁ፣ ጨልሞ አይቀርም አይደለም። እንዲሁ ለበስ ብቻ አትጠ ይህንን አይቶ ማንም እንትን የሚል ነገር የሚታይ ነገር ነው። ትናንት የሞቀ ቤት ውስጥ የነበሩ ሰዎች አይዟችሁ። እሺ፣ እሺ አባሽ፣ እሺ፣ ስም ማን ነው? እንግዲህ እንደምታዩት ነው ተመልካቾቻችን፣ በሀገር ውስጥም በውጭም ያላችሁ እባካችሁን ለነዚህ ለወገኖቻችን ልንጮህ ይገባል። ይኸው ዝናብ እየመጣ ነው። እንግዲህ እነዚህ አዳራሾች ትልልቅ አዳራሾች በህዝብ ተሞልተዋል። ከአዳራሽ ውጪ በእንደዚህ በድንኳን ደግሞ የሚኖሩ አሉ። አሁን ዝናብ ሲጥል እንግዲህ አሁን ጠብ ጠብ እያለ ነው ዝናብ። እንግዲህ ዝናብ ሲጥል ቀጥታ ያው እንዲህ ነው ውሃ የሚገባው ማለት ነው። እንግዲህ ይኸውልህ ቀጥታ እንዲህ ነው ዝናብ የሚገባው እና እዚህ ያሉ ህፃናቶች ይኸውልህ እነዚህ ህፃናቶች ናቸው ምንም በማያውቁት እንግዲህ እየተጎዱ እየተሰቃዩ ያሉት እና የዚህ አይነት ህፃናቶች ሺዎች አሉ። ህፃናቶቹ ጋርም እንወስዳቸዋለን። ተከተሉ።
እንግዲህ ተመልካቾቻችን በዚህ እየቃኛችሁ በምትገኙት ግቢ ውስጥ እነዚህ ተፈናቃይ ወገኖቻችን እንግዲህ በሚገኙበት ሁኔታ ላይ ያለው ነገር ምግብ እንኳን ለማብሰል ያው እንጀራ እንኳን ጋግሮ ለመብላት በተለይ ያለውን ሁኔታ እየቃኘን ነው። ተሰልፈው ሰልፍ ወረፋ ጠብቀው ነው እየጋገሩ በአንድ ምጣድ እንግዲህ እንደምትመለከቱት አንደኛው እንኳን የሚሰራ አይመስልም። በአንደኛው ምጣድ ግን ያው በወረፋ ተደርድረው እየጠበቁ የሚገኙበት ሁኔታ ነው ያለው። ከዛም ባሻገር እንግዲህ ወጥና የተለያዩ ነገሮችን ለማብሰል እንደዚሁ በየቦታው ተንጠባጥበው ስርዓት በሌለው እንኳን ይህንን እንኳን ስርዓት ማስያዝ ባቃተበት ሁኔታ ነው እንግዲህ እነሱ በአቅማቸው የተቻላቸውን ነገር እየሞከሩ ያሉት ያው ለመኖር ነውና ለመኖር እየተፍጨረጨሩ የሚገኙበት ሁኔታ አለ። ይሄ ቦታ ደግሞ በተለይ ህጻናቶችም የሚሯሯጡበት ቦታ ነው። ህጻናቶች ለእሳት ራሱ ሊጋለጡ ሊጎዱ የሚችሉባቸውን ሁኔታዎች ነው እየቃኘን እየታዘብን የምንገኘው። እሺ እንግዲህ ተመልካቾቻችን እስካሁን ባስቃኘናችሁ ሁኔታ በርካታ ህጻናቶች በዚህ ችግር ውስጥ እንደሚገኙ ነው የተመለከትነው። እስቲ ስምህም ማን ልበል አቡሽ?
አሜኑ ወንዴ።
አሜኑ አሜኑ ወንዴ።
ወንዴ።
ከየት አካባቢ ነው የመጣኸው?
ከወለጋ።
ከወለጋ። በምን ምክንያት እስቲ የነበረውን ነገር ታስታውሳለህ?
አይ፣ እኔ እንኳን ወደ ጃጅ ነበርኩ። ቤተሰቦቼ ሲሞቱ ጃጅ ነበርኩ።
ቤተሰቦችህ ሞተዋል? በምን ምክንያት ነው የሞቱ ተባልክ?
በሸኔ።
በሸኔ። አብረሃቸው አልነበርክም አንተ?
አያቴ ጋር ነበርኩ እኔ።
እሺ።
አያቴ ጋር ነበርኩ ያለሁት። ያኔ እንደዚህ ሲሉ እናት ሞታለች፣ አባት ሞተዋል፣ ሁለታቸውም ስለሞቱ እንዳትመጣ ምናምን ብለው ሲነግሩኝ ቀጥታ እኔ ወደ ደብረ ብርሃን መጣሁ።
ማን ነው የነገረ ይሄንን ነገር? ይሄን መረጃ ማን አደረሰ?
የሆነች አክስቴ ልጅ ነበረች። እሷ ስትደውልልኝ ከዛ እኔ እዛው ጠብቀኝ በአንድ እንሄዳለን ምናምን ስትለኝ እሺ ብያት እኔ ተከትያት መጣሁ።
ተከትለ መጣ። አሁን ካክስት ጋር ነው ያለው?
አክስቴ ትታኝ ወጣለች። ብቻዬን ነው ያለሁት እዚህ ቤት ኪራይ። ትምህርት ስንማር ነው እንትን ጭንቅላታችን ለራሱ የሚከፈተው። ትምህርት መማር ነው የምፈልገው። ከዚህ ውጭ እርዳታው ቢመጣ ምንም አይጠቅመኝም። ትምህርት መማር ብቻ ነው የምፈልገው።
እንግዲህ ያው በዚህ አካባቢ በዚህ ግቢ ውስጥ እንግዲህ ያለውን ሁኔታ ተመልከቱ። በአግባቡ እንኳን ጽዳት የማከናወንና የማንሳት እንኳን አገልግሎት በማይሰጥበት ሁኔታ ለሕፃናት ጭምር የጤና ስጋትም ጭምር የሚፈጥርበትን ሁኔታ ነው። ቅድም ደረቅ ቆሻሻ የነበረበትን አካባቢ ነው የተመለከትነው። አሁን ደግሞ እዚህ ጋር ፍሳሽም ደረቅም ቆሻሻ እዚህ ጋር ተወግዶ ሕፃናቶች በቆሻሻው አካባቢ ሲጫወቱ ለጤናቸው እንግዲህ ለጤና ችግር የሚጋለጡበትን ሁኔታ ነው እየቃኛችሁ የምትገኙት። በዚህ ሁኔታ ነው እንግዲህ እነዚህ ከቀያቸው ተፈናቅለው የሚገኙ ወገኖች እየኖሩ የሚገኙበት ግቢ ያለውን ሁኔታ ይኸው ነው። እንግዲህ በአቅማቸውም እንዲህ ለማጽዳት ፍሳሹን በአግባቡ እንዲወገድ ለማድረግ የሚጥሩትም ሁኔታ አለ። ነገር ግን ይሄ ያለማንም አጋዥ የሚከናወን ተግባር ነው። የምንመለከተው ነገር ያሳዝናል። ከአእምሮ በላይ አሰቃቂ ነገሮችንም ነው እየተመለከትን የምንገኘው። የጤናቸውንም ጉዳይ የአካባቢያቸውን የንጽህናም ጉዳይ ትኩረት ሊሻ የሚገባ ነገር ነው። የሚመለከተው አካል ይህንንም ትኩረት ውስጥ እንዲያስገባ እግረ መንገድ እንገልጻለን።
ግርማ ስራቴ።
ከየት ነው የመጡት? እስቲ
ምዕራብ ሸዋ ዳኖ አምቦ ዞን ዳኖ ወረዳ።
እስቲ እንዴት መጡ ወደዚህ አካባቢ፣ ወደዚህ መጠለያ ጣቢያ እንዴት ገቡ?
እሺ፣ እኛ የካቲት 3 ቀን ነው ከዚህ የተፈናቀል ነው። የካቲት 3 ቀን የኦነግ ሸኔ ፈሰሰብን። ንብረታችን እንዳለ ተዘረፍን። ሙሉ ቤታችን ሙሉ ንብረታችን ተዘረፍን። በዚያ ይኸው አመታችን እንንከራተታለን። አሁን ግን ያው የደብረ ብርሃን ሕዝብ ጣይ ይውጣለት ተቀብሎናል።
እስቲ እንደው የነበረውን የእርሶ የኑሮ ሁኔታ እንዴት ነበረ?
አዎ፣ እሱ እኮ ነው የሚያሳንቀኝ፣ እሱ ነው የኑሮ ሁኔታ ነው። እኔ ለራሴ በሽተኛ ነኝ፣ ኦፕሬሽን ነኝ። ይኸው 8 ዓመቴ አልሰራም። ያው በመብቴ እየሰሩልኝ የኩልም ምንም እያልሁ ነበር የምተዳደረው። ከብቶች እየቀለሁ በሬ እየሸጠሁ ምን እያልሁ ነበር የምተዳደረው። ያው የካቲት 3 ቀን ሰፈሩብን። ከሌሊቱ 11 ሰዓት ለቀበሌ አስተዳደሩ ደወልኩበት። አረ ጨረሱ ነው፣ ኦነግ ሸኔ ጨረሰና ድረስልን አልሁት። እኔ ምንም ማድረግ አልችልም፣ አዛዥ አይደለሁም፣ ታዛዥ ነኝ እንጂ አዛዥ አይደለሁም አለን። ጠዋት በ4 ሰዓት መጣ። ንብረታችን አልቋል፣ ተዘርፈናል፣ ምንም ነገር የለ። በአምስተኛው ቀን ደግሞ የወረዳ አስተዳደሩ ወንዳፍራሽ ይባላል መጣ። ምን ሆናችኋል አለን። ምን ሆናችኋል? መንግስት የምትራወጡት እናንተ ለሞተው የሞተውን ለመቁጠር ነው እንጂ የቆመውን ህይወት ለማዳን አይደለም። በ5 ቀን ሬሳችን እንኳን ሸቷል። ምን ልታደርጉ ነው ዛሬ የመጣችሁት አልሁት። ተረጋጉና ተቀመጡ። ምን ሆናችኋል? ስንት ሰው ሞተ? ምን ሆናችኋል አለን። ተቀመጥን። ተዚያ ዝቅ ስንል እልፍ ስንል እልፍ ስንል አምቦ ደረስን። ያው እየተራብንም እየተጠማን ዳኖ ወረዳ ላይ ወርደን ስንጠይቅ ምን ሆናችኋል? ረፉና ተቀመጡ፣ ምንም የሆናችሁ ነገር የለም አለ። እያለቅን ንብረታችን ተዘርፎ ራቁታችን ተቀምጠን ይህንንም እዚሁ ነው የለበስኩት አለን። ከዚያ ጳጉሜ 3 ቀን ዞኑ አስተዳደር ፍርድ ቤት ዞኑ አስተዳደር ላይ ሄደን አቤታል ወደ 80 በላይ እንሆናለን። አቤታል ምን ሆናችኋል አለን። ይኸው ከየካቲት 1 3 ጀምሮ ይኸውና ራቁታችንን ምን የለም፣ ምን በላ የለም፣ ምን ጠጣ የለም፣ ጨረሱን። የት እንድረስ? አቤት መንግስት ይድረስልን አልነው ብንለው እረፉና ተቀመጡ፣ ምንም የሆናችሁት በመብታችሁ ላይ ተቀመጡ አለ። እያለቅን አልቀን ምን የለን ምን የለን ራቁታችን ተቀምጠን አይ ይሄማ ተሆነ ብለን ዝም አልን። ወዲያው የዞኑ ፖሊስ አዛዥ ዋናው ብድግ አለና አሁን ተያለህበት በየአገርህ ሁሉ መብትህን አስከብረህ መተመተ ተጠራቅመህ ነው አሁን ይሄ የምትንጫጫው፣ ገና ታልቃለህ፣ እያንዳንድ ገና ታልቃለህ። ምን ልታደርግ ነው የመጣው አለን።
ከዚያ ጳጉሜ 3 ቀን ነው። ከዚያ መለስም አላልን፣ ወደዚሁ ወገን ወደ ወገኑ ነው፣ ወደ ወገናችን መጣን። ይኸው የደብረ ብርሃን ሕዝብ ጣይ ይውጣለት አበላን፣ አጠጣን፣ ተቀበለን አደረግን። ይኸው እዚህ እንገኛለን። እዚህ አቀባበላቸው ቆንጆ ነው። እንበላለን፣ እንጠጣለን። ለወደፊቱ ማረፊያችን ምንድን ነው የሚለውን እንግዲህ መንግስት ያመቻቸው። የክልሉ መንግስት መጥቷል፣ አይቷል። ወደፊት ምን ላይ ነው የሚደርሰው፣ ምን እንሆናለን የሚለው፣ ምን ይሆናሉ፣ ምን አደርጋለሁ የሚለውን መንግስት ያስብበት፣ ያመቻችልን። ካሳ የሚቀበለልን እንደሆነ ተቀብሎ ካሳችንን ያስፍረን። እኛ የምናውቀው ነገር የለም። በጎ አድራጊ ድጋፍ ከመጣ በበጎ አድራጊዎቹ እጅ ብንሰጥ ቆንጆ ነው። በኮሚቴ እጅ እየተላለፈ ምንም ያው አውጥሽ ላውጥሽ ነው እንጂ ድሃው ሊጠቀም አልቻለም። እኛ ድሃው መለመኛ መገንቢያ ነው የሆነው። በጎ አድራጊዎቹ እጅ የመጣው ነገር ይዳረስልን።
የደብረ ብርሃን ከተማ በተለይም ጠባሴ እየተባለ የሚጠራው ስፍራ በንፋስና በተፈጥሮ ቀዝቃዛ አየሩ ይታወቃል። ከወላጆቻቸው ጋር ተፈናቅለው በዚህ ስፍራ የተከሰቱት ሕፃናት በስስ ቆዳቸው የንፋሱና ቀዝቃዛ አየሩ ውጤት የፊታቸውን ተፈጥሮ ለውጦታል። በአጋጣሚ በመኪናችን ይዘናት የነበረችው ቫዝሊን ግን የሕፃናቱን ትኩረት ሳበች። ሁሉም በየተራ እየተቆነጠረ ተሰጣቸው። እሷን እየተቀቡ በደስታ ወደ ትምህርታቸው። ለካ ለሰው ልጅ ገንዘብ ብቻ ሳይሆን ትንሿ ነገርም ታላቅ ደስታ ትፈጥራለች። ለካ አይዟችሁ ብሎ የፍቅር ቃል መስጠት ሕፃናትን ያስቦርቃል፣ በአዋቂዎች ደስታን ይፈጥራል። ሰውን ለመርዳት ሰው መሆን ብቻ በቂ ነው አይደል የተባለው?
እንግዲህ ተመልካቾቻችን በምትመለከቱት ሁኔታ በርካታ በዚህ መጠለያ የሚገኙ ህጻናቶች በሁለት ፈረቃ ተከፋፍለው እዚች ቦታ ላይ በዚች ድንኳን ውስጥ የመማር፣ በትምህርት በሀሳብ የመጫወት ስራዎችን እየተከናወነላቸው ነው። ይጫወታሉ። የተለያዩ ገላጭ በሆኑ ስዕላዊ መግለጫዎች አማካኝነት ትምህርትና የተለያዩ እውቀትን ይገበያሉ። በዚህ ሁኔታ እንግዲህ ወደ መማሪያ ድንኳናቸው እየገቡ ነው የሚገኙት።
እነዚህ ወገኖች ከ40ና ከ30 ዓመታት በላይ ከኖሩበት፣ ከሚያውቁት ባህል፣ ከሚያውቁት አኗኗር፣ ከሚያውቁት ቋንቋ ጭምር ነው ቀያቸውን ጥለው የተፈናቀሉት። ለዚህም ታዳጊዎቹ ዛሬ ላይ በመጠለያው ፊደል እየቆጠሩ ይገኛሉ።
እንግዲህ በዚህ ሁኔታ ነው ተመልካቾቻችን ህጻናቶች በወላጆቻቸውም ሆነ በራሳቸው በዘመዶቻቸው የደረሰባቸውን ነገሮች እንዲረሱ፣ ያሳለፉትን ስቃይ እና በስደት እዚህ ደብረ ብርሃን እስከሚደርሱ ድረስ ያለውን ሁኔታ፣ በቤተሰቦቻቸውና በወዳጅ ዘመዶቻቸው የደረሰባቸውን ሰቆቃ እንዲረሱ የማድረግ ስራዎችም በዚች የህፃናት ማቆያ ማስተማሪያ ቦታ ላይ ይህንን አእምሯቸውን የማስተካከል ስራ በተለያዩ አስተማሪና እንደ ማስተማርም እንደ ማዝናናትም ባሉ ትምህርታዊ እንቅስቃሴዎች፣ ትምህርታዊ ሙዚቃዎች አማካኝነት እንዲያገኙ ይደረጋል ማለት ነው።
በጀርመን ሙኒክ ከሚገኙ የኢትዮጵያ community አባላት የተገኘውን 672,280 ብር ያህል ድጋፍ ሰሞኑን በመጠለያ ካምፑ ለሚገኙ ወገኖች እንዲደርሳቸው የሚደረግ ሲሆን፣ በስፍራው ካለው ችግር አንጻር ተጨማሪ ድጋፍ የሚያደርጉ አካላት ከዚህ በጎ ተግባር ጎን እንዲሰለፉ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ኃላፊ በአቶ የኔነህ ተስፋዬ አማካኝነት ጥሪው ቀርቧል።
ተመልካቾቻችን እንግዲህ ከብዙ በትንሹ እስካሁን ያሳየናችሁ ይህን ይመስላል። እንግዲህ ይህ ቦታ በጣም ትልቅ ቦታ ነው። ሙሉ ሰው ነው ያለው ማለት ነው። ይህን ነገር እንግዲህ ማየት ማመን ነው። የበኩላችሁን አድርጉ ለማለት ያህል ነው። እንግዲህ ኢትዮጵያ community በሙኒክ ከተማ በጀርመን ያሉ ኢትዮጵያኖች እባክህን የኔነ ለወገኖቻችን የአቅማችንን መሳተፍ እንፈልጋለን፣ በደብረ ብርሃን አካባቢ ላሉት እስቲ እርዳለን ብለው ከ600 ሺህ ብር በላይ transfer አድርገው ነበረ። እሱም ይዘን ስንመጣ ለምንም አይሆን ማለት ይቻላል እና እዛ ላይ ዘይት፣ ብርድ ልብስ፣ የተለያየ ነገሮች እዚህ ላሉት ህፃናት አስፈላጊ ነው የምትሉትን ከዛ ጋር አንድ ላይ አድርገን ይዘን እንድንመጣ የበኩላችሁን እንድታደርጉ በእግዚአብሔር ስም እንጠይቃለን። እዚህ ውስጥ ብዙ ሙስሊሞች አሉ፣ ብዙ ክርስቲያኖች አሉ። እዚህ በፍቅር ነው ሙስሊሙም እየሰገደ ክርስቲያኑም እየጸለየ ለሀገር ይሄ ሁላ መከራ ደርሶባቸው እንኳን ፈጣሪን ሳያማርሩ እዚህ ደብረ ብርሃን አካባቢ ያሉ ኢትዮጵያኖች ለሚያደርጉላቸው እያመሰገኑ በፍቅር የሚኖሩ ወገኖቻችን ናቸውና ለወገን ደራሽ ወገን ነውና ኑና እርዷቸው ለማለት ነው። አመሰግናለሁ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።